በክፍል 33 ትዕይንት ስንጀምር አመሻሽ ላይ ጉዌን ሞርጋና ከተኛች በኋላ ሻማውን አጥፍታ ወደ ቤቷ ትሄዳለች። ቤቷም እንደደረሰች የማታውቀው ሰው ቤቷ ውስጥ እየተጠጋት ይመጣል። ጦርም ታነሳና ከኔ ምንድን ነው የምትፈልገው ስትለው ከኋላ የሆነ ሰው በጨርቅ አፍኖ ይጥላታል። እሷንም ተሸክመው በፈረስም ይሄዳሉ። ሞርጋናም ይህንን እየተመለከተች ፈገግ ትላለች። መርሊን። አርተርና አባቱ ምግብ እየበሉ ሞርጋና ትመጣና ጉዌን የእሱ አገልጋይ ዛሬ ወደ ስራ እንዳልገባችና የተለየ ነገር እንዳለ ለንጉሱ ትነግሯለች። ንጉሱም ምንም እንዳትጨነቅ ይነግራታል። ከቆይታዎችም በኋላ አርተር መርሊንን ጠርቶ በፍጥነት ጉዌን ቤት ሄደህ ምን እንደተፈጠረ አጣራ ብሎ ይልከዋል። መርሊንም እሺ ብሎ ወደ ጉዌን ቤት ይሄዳል። ቤቱም ሲደርስ እቃው ተዘበራርቆ መሬት ላይም የሆነ ጨርቅ ያገኛል። በሌላ ትዕይንትም ሞርገስ ለሴድሪክ ጎበዝ በፍጥነት አገኘኸው ስትለው ለእኔ ቀላል ነበር ይላታል። ከዛም ጉዌንን ወደ እሱ ቤተ መንግስት ይዟት ይመጣሉ። ቢላውንም ያወጣና የታሰረችበትን ገመድ ይፈታላታል። እሷም ለምንድን ነው እዚህ ያመጣኝ ብላ ትጠይቋለች። እሱም አንድ እንግዳ አለሽ፣ መተዋወቅ እንደምትፈልጊ ተስፋ አደርጋለሁ ብሎ የሆነ ሰው ያስገባል። ጉዌንም ሰውየውን ስታየው ኢሊያን ብላው ይተቃቀፋሉ። በዚህን ጊዜም ሴድሪክ ወንድም እና እህት ተገናኙ፣ እንዴት ልብ ያቀልጣሉ ብሎ ጥሏቸው ይወጣል። ወደ እነ መርሊን ስንመለስ መርሊን ጨርቁን ይዞ ወደ አርተር ጋር ይሄዳል። ለአርተርም ሲያሳየው እና ይሄ ምን ጥቅም አለው ብሎ ይመልስለታል። መርሊንም አሽትተው ይለዋል። አርተር ሳያውቀው ጨርቁን ግጥም አድርጎ ያሸተውና ከዛም ራሱን መቆጣጠር አቅቶት ሊወድቅ ሲል መርሊን በአስማት ወንበሩን ያመጣና ወንበሩ ላይ እንዲቀመጥ ያደርጓል። አርተርም ወንበሩ ላይ ቁጭ ብሎ ምንድን ነው ይሄ ጨርቅ ብሎ ይጠይቋል። መርሊንም የሆግስዋርትና የቬራላያን ቅልቅል ይመስለኛል ብሎ መለሰለት። አርተርም ቀበል አድርጎ እንዴት ወንድ በዚህ አይነት ነገር ሊወድቅ ይችላል ይለዋል። መርሊንም ሴትም ሊወድቅ ይችላል ብሎ ያስደነግጧል። በሌላ በኩል ጉዌን ሴድሪክን ኢሊያንን የት አድርጋችሁት ነው ብላ ትጠይቋለች። ሴድሪክም ለአሁን አስተማማኝ ቦታ ላይ ነው ያለው፣ ነገር ግን ለእኔ አንድ ማድረግ ያለብሽ ነገር አለ ይላታል። እሱም አርተርን እዚህ ማምጣት አላት። እሷ ደግሞ እኔ እኮ አገልጋይ ነኝ፣ ለእኔ ብሎ እንዴት ይመጣል ትለዋለች። እሱም እኛ ሁሉንም እውነት እናውቃለን ይላታል። ይልቅም አንድ ሳምንት አለሽ፣ በአንድ ሳምንት ይዘሽው መምጣት አለብሽ ይላታል። እሷም አላመጣም ካልኩስ ትለዋለች። እምቢ ካልሽ የወንድምሽን ልብ ቀድጄ ሳውጣው እንድታይ አደርግሻለሁ ብሏት ይወጣል። አርተርም ለንጉሱ ጉዌን ታግታ ሊሆን ይችላል፣ ስለዚህ እሷን የሚፈልግ ቡድን መላክ አለብን ይለዋል። ንጉሱም አገልጋይ እኮ ነች፣ ለአገልጋይማ ወታደር አልክም፣ ነገር ግን ዝቅተኛው መንደር ላይ እንዲፈልጉ አድርግ ብሎት ይወጣል። በነጋታውም ጉዌን ተመልሳ መጣች። ሞርጋናም የት ነበርሽ ብላ እንዳላወቀ ሰው ትጠይቃታለች። እሷም ትንሽ አሞኝ ነው እያለች ትነግራታለች። ከክፍሉም ስትወጣ በድንገት ከመርሊን ጋር ትጋጫለች። መርሊንም ጉዌን የት ነበርሽ? ትላንት እኮ ከተማው ሙሉ ስንፈልግሽ ነበር ይላታል። እሷም ትንሽ አሞኝ ነው ትለዋለች። ግን ቤት እኮ አልነበርሽም ብሎ እቤት እንዳልነበረች ይነግራታል። እጇንም ያይና እጅሽንም ምን ሆነሽ ነው ይላታል። እሷም ትንሽ አደጋ ነው ብላም ትመልስለታለች። መርሊንም በደንብ እያያት ምን ተፈጥሮ ነው እውነቱን ንገሪኝ ይላታል። እሷም ትንሽ ካንገራገረች በኋላ እውነቱን ትነግሯለች። መርሊንም ይህን ነገርማ ለአርተር መንገር አለብን ብሎ አርተር ጋር ሄደው ያወራሉ። አርተርና መርሊን ስለ ስራ ቦታው እያወሩ ጉዌን በመሃል በጣም ይቅርታ ይህን ሁላ ችግር ማምጣት አልነበረብኝም ስትላቸው አርተርም ትክክለኛውን ነገር ነው ያደረግሽው፣ ወንድምሽንም ምንም ሳይሆን ሄደን እናመጣዋለን ይላል። መርሊንም በመሃል እነማ ይላል። አርተርም እኛ ሶስታችን ሲል ጉዌን ሴድሪክ እኮ እንድትሄድ ነው የምትፈልገው፣ እሱ አንተን መግደል ይፈልጋል ትለዋለች። መርሊንም በዚህ ሰዓት ወደ ወጥመድ ነዋ የምንሄደው ይላል። ሁሉም ተቀምጠው እያወሩ አርተር ሌላ የተደበቀ መግቢያ እንደሚያውቅና ማንም ሳያውቅባቸው በዛ እንገባለን ብሎ ይነግራቸዋል። ሞርጋናም ይህንን ካዳመጠች በኋላ ወደ ማታ ላይ ተደብቃ ትወጣለች። እህቷንም ለማግኘት ለእህቷ መረጃ ለማቀበል ትሄዳለች። ሞርገስ ጋር ሄዳ አርተር ሌላ የተደበቀ መግቢያ እንደሚያውቅ ትነግራታለች። ሞርገስም የት ነው አቅጣጫውን ነግሯቸዋል ብላ ስትጠይቃት አልነገረንም ብላ ትመልስላታለች። ሞርገስም የሆነ ቀለበት ታወጣና የአስማት ቃላትን ተናግራ ይህንን ቀለበት መግቢያው ጋር ስትደርሺ ማንም ሳያይሽ አስቀምጪው ትላታለች። አስማቱም መግቢያውን ያመራናል ብላ ትሸኛታለች። በነጋታው ሊንቀሳቀሱ ፈረሳቸውን እያዘጋጁ ሳለ መርሊን ለሞርጋና እንቅልፍ በደንብ ተኛሽ እንዴ ይላታል። ሞርጋናም ችግር ካለብህ ለምን ለአርተር አትነግረውም ወይም አፍህን ዘግተህ ሂድ ትለዋለች።
በመንገዳቸውም ላይ መርሊን የሆነ እባብ መንገድ ላይ ያያል። በአስማትም ቃላት ይናገርና ሞርጋናን እንዲያስደነግጣት ያደርጓል። ሞርጋናም ከፈረሱ ላይ ትወድቅና አርተር እየሮጠ መጥቶ ደህና ነሽ ይላታል። መርሊንም ፈጠን ብሎ አትችልም፣ ማረፍ አለባት ይላል። ይህንን የሰማችው ሞርጋና አይ እችላለሁ ብላ የመርሊንን ሙከራ አክሽፋ ጉዟቸውን ይቀጥላሉ። አርተርና መርሊን መግቢያው ጋር ተደብቀው መርሊን ምናልባት ሴድሪክ መግቢያውን ካወቀ ይለዋል። አርተርም በእኔ ይሁንብህ አያውቀውም ብሎት ወደ እነ ሞርጋና ይመለሳሉ። አብረው ወደ መግቢያው ይገባሉ። ሞርጋናም መጨረሻ ላይ ትቀርና ሁሉም እንደገቡ ካረጋገጠች በኋላ ሞርገስ የሰጠቻትን ቀለበት አውጥታ ታስቀምጠዋለች። ቀለበቱም ልክ አስቀምጠው እንደሄደች ጭስ ያወጣል። ልክ መግቢያው ጋር ሲደርሱ የእግር ኮቴ መስማት ይጀምራሉ። አርተርም ሰዎቹን ሲያይ ተከበናል አለ። መርሊንም እንዴት ሊያውቁ ይችላሉ ብሎ ጥያቄ መጠየቅ ጀመረ። በመሃልም ጉዌን ምናልባት እኔ ስለ ጮህኩ ይሆናል አለች። ወታደሮች መጥተው ጥቃታቸውን ከፈቱ እና አርተርም አቅማቸው ትንሽ ስለነበር ወዲያውኑ መሳሪያቸውን ተቀብለው ወደ ሴድሪክ ወሰዷቸው። ሴድሪክም አርተር ፔንድራገን እንኳን በሰላም መጣህ፣ ብቻህን ይሁን ጓደኞችንም ይዘህልኝ መጥተሃል አለው። አርተርም እኔን ብቻ ነው የምትፈልገው፣ እነሱን ልቀቃቸው አለው። ሴድሪክም እንደዛ ነበር መሆን የነበረበት፣ ነገር ግን አይሆንም ውሰዷቸው ይላል። ወደ እነ መርሊን ስንመለስ መርሊን ለአርተር እስካሁን ለምን አልገደሉንም ብሎ ይጠይቋል። አርተርም የማውቀውን ነገር ሳልነግራቸው አይገሉኝም ይለዋል። እናም አታስብ አሁን እናመልጣለን ይለዋል። ከቆይታም በኋላ መርሊን እርዳታ እርዳታ እያለ መጮህ ይጀምራል። ምንድን ነው ብለው ሲጠይቁት አርተር አምልጧል ይላቸዋል። እነሱም በድንጋጤ በሩን ከፍተው ውስጥ ገብተው መበርበርና መፈተሽ ይጀምራሉ። ምንም ሳያስቡት አርተር ከላይ እንደ ዝናብ ይወርድባቸዋል። መርሊንም ጎራዴውን አንስቶ አንደኛው ወታደር ሲጥለው አርተር የግርምት ፊቱን እያሳየ ጎራዴውን ተቀብሎት ይሄዳሉ። ከክፍሉም ከወጡ በኋላ ተደብቀው አርተር ለመርሊን ሀሳብ አለህ ይለዋል። መርሊንም አንድ ብቻ ብሎ አርተርን ገፍትሮ ከጠባቂው ጋር ያፋጧል። ጠባቂውና አርተር እየተፋለሙ እያለ መርሊን በአስማት የጠባቂውን ቀበቶ ይፈታበታል። ሰውየውም ተደናግጦ ወደ ታች ሲያይ አርተር አጋጣሚውን ተጠቅሞ ገፍትሮ የሆነ በር ውስጥ ይሰብራል። ልክ በሩም ሲከፈት ጉዌንና ኢሊያን አሉ። አርተርም ሞርጋና የት ነች ብሎ ይጠይቃቸዋል። ጉዌንም ከእናንተ ጋር መስራት ነበር ብላ ትመልስላቸዋለች። አርተርም ለመርሊን አንተ ከነ ጉዌን ጋር አብረሃቸው ሂድ ይለዋል። መርሊን ግን በጣም አደገኛ ነው ይለዋል። አርተርም ሞርጋናን እዚህ ትቼ መውጣት አልችልም ብሎ ይመልስለታል። ጉዌንንም ጋር ይሄድና ፈረስ እንዳገኛችሁ ቀጥታ ወደ ካሜሎት ሂዱ ብሏቸው ይሄዳል። መርሊንም ኢሊያንን ይጠራውና አንተ ጉዌንን ጠብቃት፣ እኔ ከአርተር እከተለዋለሁ ብሎ ትሄዳል። አርተር በሩ ላይ ያሉትን ጠባቂዎች ተፋልሞ በሩን ከፍቶ ሲገባ ሴድሪክ አውቆ የሞርጋና አንገት ላይ ጎራዴውን ደቅኖ እንዳትጠጋ ይለዋል። ከዛም ቀጥሎ ጎራዴን አስቀምጥ ይለዋል። በዚህን ጊዜ ሞርገስ መጥታ እንዳለህ አርግ ትለዋለች። አርተርም ተገርሞ ጎራዴውን ከፍ አድርጎ መጠባበቅ ይጀምራል። ከዛም ሞርገስ በአስማት የእሳት አውሎ ንፋስ አስነስታ ወደ አርተር ትልኳለች። በፍጥነት የመጣው መርሊን የአስማት ቃል እዛው ተናግሮ ሞርገስ የፈጠረችውን እሳት እዛው በታትኖ ይጥሏል። በዚህን ሰዓት ሁሉም ወድቀው ነበር። ነገር ግን አርተር እና መርሊን ተነሱ። ሞርጋናም ትንሽ መነሳት ስትጀምር እሷን ተሸክመው ለመውጣት ሞከሩ። ውጪም ልክ እንደደረሱ ጉዌንን ያገኟታል ይለዋል። በስተመጨረሻ አርተር ክፍል ውስጥ ቁጭ ብሎ ጉዌን መጥታ ወንድሜን ስላመጣልኝ አመሰግነዋለሁ ትሏለች። አርተርም ቁጭ ብሎ መርሊን ክፍል 33 ይጠናቀቃል። ይህንን channel subscribe ማድረግ ግዴታ ነው። Subscribe ሳታደርጉ እንዳትወጡ። ቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ። ይቀጥላል።